American dream የሚባለው አንዱ ቤት መግዛት ነው። ከሀገር ከኢትዮጵያ መጥተን እዚህ ለምንኖርም ሰዎች or ደግሞ እዚህም ሀገር ለሚኖሩ ነጮችም ጭምር ቤት መግዛት ትልቁ የ American dream ነው። እና ቤት ግዢ ምን ይመስላል? ቤት ለመግዛት ምንድን ነው የሚያስፈልገን? ምንስ ማወቅ አለብን? አንዳንድ ሰዎች ይህንን ጥያቄ ሲጠይቁ እሰማለሁ። አንዳንዶቹ ደግሞ በጣም በፍራቻ ተሞልቶ ቤት መግዛት እንዲህ በጣም ያስፈራል፣ በጣም risky ነው፣ እዳውን ካልከፈልከው እንዲህ ትሆናለህ፣ እንደዛ ትሆናለህ፣ በጣም ነው process ኡ በጣም complex ነው ምናምን ብሎ ሲያነሱ እሰማለሁ። እና እሱን ለማጥራት ብዬ ዛሬ በስምንት step ቤት ለመግዛት የሚያስፈልጉ ስምንት መሰረታዊ step ኦችን እዚህ ጋር ዘርዝሬ ይዤ መጥቻለሁ። እና የመጀመሪያው step ምንድን ነው? ቤት ለመግዛት ከማሰባችን በፊት ማድረግ ያለብን ምንድን ነው? ራሳችን በተቻለ መጠን ከእዳ ማላቀቅ፣ ያለብንን እዳ መቀነስ አለብን። Especially የመኪና እዳ፣ በጣም expensive መኪና ገዝተን ከሆነ፣ ትልቅ እዳ ካለብን፣ የ credit card እዳ ካለብን፣ እንደዛውም የተለያዩ እዳዎች ካሉብን እሱን በተቻለ መጠን መቀነስ የምንገዛው ቤት ላይ ትልቅ value አለው። ለምን? እዳ ካለብን የመግዛት አቅማችንን ስለሚያዳክምብን፣ እዳ ከሌለብን ግን ያለንን ገቢና debt to income ratio ይታይና ገቢያችንና ወጪያችን አይቶ ነው ባንክ approve ሲያደርገን ቤት ስንገዛ ማለት ነው። ስለዚህ የመጀመሪያው step ላይ ማድረግ ያለብን እዳችንን መክፈል ነው። ሁለተኛ ላይ ደግሞ ማድረግ ያለብን saving ማድረግ አለብን። ገንዘብ ማስቀመጥ አለብን። ምን ያክል ገንዘብ ነው ማስቀመጥ ያለብን? እሱን እዘረዝርላችኋለሁ። እንግዲህ save ስናደርግ ሁላችንም ስራ አለን ብዬ አስባለሁ። ስራ ሳይኖረን ስለ ቤት አናስብምና፣ ስለዚህ ከምናስገባው ገቢ በተቻለ መጠን የምንጠቀምበትን ገንዘብ ተጠቅመን ሌላውን ደግሞ ለቤት ግዢ፣ ለ down payment፣ ለ closing cost የሚያስፈልጉ ገንዘቦችን ማስቀመጥ አለብን። ግን ስንት percent? ያን ብዙ ሰዎች የሚጠይቁት። ከዚህም በፊት የነበረው trend እስከ 20% down payment ካላስቀመጥን ቤት መግዛት የማንችል የሚመስለን ሰዎች አሉ። ያ ደግሞ ከዚህም በፊት ከነበረ ከዚህ በፊት ቤት የገዙ ሰዎች ሲነግሩን or ደግሞ ሲያስረዱን በዛ መልኩ ስለነገሩን እኔ ቤት ለመግዛት 7-8 ዓመት ፈጅቶብኛል down payment ኡን 20% ለማስቀመጥ ማለት ነው። ስለዚህ ያ ልክ አይደለም። ግን 20% ኡን ሳናስቀምጥ እንዴት ነው ቤት መግዛት የምንችለው? Okay፣ እሱን ነው የምነግራችሁ። አንደኛው loan አለ። Loan ኡ ምንድነው? 3.5% ብቻ አስቀምጠን ቤት መግዛት የምንችልበት opportunity መንግስት አመቻችቷል አለ። እዚህ ሀገር የነበረ ነው። እሱ ደግሞ FHA loan ይባላል። FHA loan ማለት ደግሞ Federal Housing Administration ነው። በመንግስት የሚደገፍ 3.5% ብቻ down payment ካስቀመጣችሁ ቤት መግዛት እንድትችሉ መንግስት ይፈቅድላችኋል ማለት ነው። ሌላው ደግሞ loan አለ፣ conventional loan የሚባል አለ። እሱ ደግሞ በትንሹ 5% ይጠይቀናል። ከአምስት እና ከዛ በላይ ካስቀመጥን ቤት ለመግዛት approve ያደርጉናል ማለት ነው። ስለዚህ ቤት ስናስቀምጥ በትንሹ 3.5% ካስቀመጥን፣ ልንገዛ ያሰብነው ቤት 3.5% ኡን ካስቀመጥን at least ወጥተን ቤት ለመፈለግ or ደግሞ ቤት ለመግዛት qualified ልንሆን እንችላለን ማለት ነው። ስለዚህ 3.5% ምን ማለት ነው? በአጭሩ የ100,000 ብር ቤት የምትገዙ ከሆነ 3500 ዶላር ካስቀመጣችሁ መንግስት የ100,000 ዶላሩን loan ይሰጣችኋል ማለት ነው። እንደዛውም ደግሞ የ200,000 ዶላር ቤት የምትገዙ ከሆነ ደግሞ እንደዛውም ደግሞ 7000 ዶላር እና ተጨማሪ ደግሞ ለ closing፣ ለ inspection የሚያስፈልጉ ገንዘቦች ካላችሁ መግዛት ትችላላችሁ ማለት ነው። ስለዚህ አሁን እንግዲህ ሁለተኛ step ላይ ቀደም እንዳልኳችሁ ገንዘባችን save አድርገናል። ሶስተኛ ላይ ምንድነው ማድረግ ያለብን? ሶስተኛ ላይ pre-approval ማግኘት አለብን። Pre-approval ምን ማለት ነው? Pre-approval ማለት ባንክ ጋር ሂደን የ financial ኣችን ምን ይመስላል የሚለውን እንዲያዩ፣ ገቢያችን ምን ይመስላል፣ ወጪያችን በየወሩ የምናወጣው ወጪ ምንድን ነው፣ የምናስገባው ስንት ነው፣ ከዛ ላይ ተነስቶ pre-approval ይሰጡናል። Pre-approval ማለት ምን ማለት ነው? ባለን በስራ ባለን አቅም or ባለን ገቢ መጠን የስንት ዶላር ቤት መግዛት እንችላለን የሚለውን ነው የሚነግሩን። ከዛ ገቢያችን ካዩና ወጪያችንን ከሰሩ፣ calculation ኑን ከሰሩ በኋላ qualify የምትሆነው ለ100,000 ዶላር ብር ቤት ነው። ይህን ያክል cash ከከፈልክ፣ down payment ከከፈልክ ለዚህ ያክል ቤት መግዛት ትችላለህ። ያንን እየሰሩ pre-approval ይሰጡናል ማለት ነው። ያ pre-approval ምንድን ነው የሚጠቅመን? ቤት ግዢ ስንሄድ or ደግሞ የምንወደውን ቤት ካገኘን offer ለመጻፍ ያ አስፈላጊ ነው። ቤቱን ከወደድን በኋላ ገና ሂደን approval የምናገኝ ከሆነ፣ ገና apply የምናደርግ ከሆነ time ይወስዳል። በዛ መሀል ላይ የወደድነውን ቤት ሌላ ሰው ሊገዛብን ስለሚችል ይሄ መሰረታዊ step ነው። አራተኛ ላይ ደግሞ agent ማግኘት ነው። Agent እንዴት ነው የምናገኘው? Agent ለማግኘት በጣም ብዙ መንገዶች አሉ። ኦንላይንም ማግኘት ትችላላችሁ። እንደዚህ MLS ኦችን list የሚያደርጉ፣ ቤቶች list የሚያደርጉ website ኦች like Zillow፣ Redfin፣ Trulia Realtor፣ እነኚህ ብዙ website ኦች አሉ። እዛ ላይ ከገባችሁ በቀላሉ find agent ካላችሁ እናንተ አካባቢ ያለውን agent ማግኘት ትችላላችሁ።
ግን እኔ prefer የማደርገው ሪፈራል ነው። Refer የማደርገው ሪፈራል ምን ማለት ነው? ከዚህም በፊት የገዛ ሰው ካለ፣ የምታውቁት ጓደኛ or ዘመድ ካለ፣ እነሱ የተጠቀሙትን agent or ደግሞ እነሱን የረዳ agent፣ ያንን agent እናንተ refer ካደረጉ ከዛ agent ጋር ብትሰሩ more ታማኝነትም ስለሚኖረው፣ ልምዱንም ስለምታውቁት፣ ከጓደኞቻችሁ ስለምትሰሙ more እሱን recommend አደርጋለሁ። ግን ያን አጋጣሚ or ያን opportunity ከሌላችሁ ደግሞ recommend የማደርጋችሁ Redfin ላይ ገብታችሁ "find me agent" ካላችሁ በኋላ እናንተ zip code ኣችሁን ካስገባችሁ ያሉ agent ኦችን ይዘረዝርላችኋል። ከዛ review ዋችሁን እዩ። የእነኚህ realtor ኦች review፣ ከዚህም በፊት ከዛ real estate agent ጋር ቤት የገዙ ሰዎች ስለ agent ኡ ምን ብለዋል። ስለዚህ የእነሱ review ማለት ማየት ለእናንተ ለውሳኔ በጣም አስፈላጊ ነው። አራተኛ እንግዲህ agent አግኝተናል። አምስተኛ ላይ ቤት ፍለጋ ነው። ቤት ስንፈልግ ምንድነው consider ማድረግ ያለብን? ቤት ፍለጋ ምን ይመስላል? እንግዲህ ቤት ስትፈልጉ ብዙ ጊዜ ቤት ፈልጋለሁ ብላችሁ ብትሄዱ ላያሳያችሁ ይችላሉ ሻጮች or ቤቱን የሚሸጡ ሰዎች። ለምን? በ agent በኩል ነው ሁሉም ነገር ሊሆን የሚችለው። ቤቱንም ካያችሁ በኋላ በ agent በኩል ነው appointment ይዛችሁ፣ ቀጠሮ ይዛችሁ ሂዳችሁ ያንን ቤት ማየት የምትችሉት። ስለዚህ ቤት በምታዩበት time ምንድነው agent ኣችሁን ትነግሩታላችሁ። Agent ኤ እንደዚህ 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 ቤት አይቻለሁ እና ይሄን ቤት ማየት ፈልጋለሁ፣ በተመቻችሁ time በእናንተ calendar በዚህ ሰዓት ማየት እችላለሁ ብላችሁ ከነገራችሁ agent ኡ ደግሞ ምንድነው የሚያደርገው? ያንን የ seller ኡን or ቤቱን የሚሸጥ ሰው የ communicate ያደርጋቸውና ለእናንተ የሚመች ለእነሱም የሚመች time adjust አድርጎ ሂዳችሁ ቤቱን እንድታይ ያደርጋል ማለት ነው። ቤት በምታዩበት time በጣም መርሳት የሌለባችሁ ነገር አንዳንዴ ቤቱ cheap ስለሆነ፣ ዋጋው ያነሰ ስለሆነ በጣም ጥሩ ቤት ነው ማለት አይደለም። Or ደግሞ በጣም ቤቱ በጣም ውድ ስለሆነ ደግሞ መጥፎ ነው or አንችልም ልንል አንችልም። Of course I understand የእኛ financial situation ኣችን ላይ depend እንደሚሆን አውቃለሁ። ነገር ግን ቤት በምትፈልጉበት time አንዳንዴ ዋጋው አነስ ስላለ ብቻ ጥሩ ሰፈር ነው ማለት አይደለም። አንዳንዴ crime የሚበዛበት ከሆነ፣ school ኣቸው ጥሩ ካልሆነ፣ የተለያዩ ችግሮች ያለበት አካባቢ ከሆነ የቤት ዋጋ ብዙ ጊዜ ስለሚወርድ እዛ አካባቢ ቤት ባትገዙ አሪፍ ነው። ከዛ ይልቅ ውድ የሆነ ቦታ ግን ደግሞ የተሻለ ጥሩ school ያለው፣ ጥሩ community ያለው አካባቢ ቤት ብትገዙ ደግሞ እንደዛው ያንን ያክል የእናንተን ገቢ ይጨምራል። የቤታችሁ ዋጋ እየጨመረ ይሄዳል ማለት ነው። እንግዲህ ቤት ፍለጋ ይህንን ይመስላል። ቤት በምትፈልጉበት time ደግሞ በጣም ብዙ ቤት እዩ። እኔ ከ agent ኤ ጋር ቤቴን በገዛሁበት time ቢያንስ ከ200 እስከ 300 ቤት አይቻለሁ፣ ምንም ሳላጋንን እውነት ለመናገር። ለምን? አንዱን ቤት ሳይ የሆነ ነገር ይጎልበታል። አንድ ቤት ሳይ የሆነ ነገር አለው የማልፈልገው ነገር፣ or እድሜው በጣም የገፋ ይሆናል፣ or ደግሞ በጣም ያስፈራል ሰፈሩ። ብቻ ብዙ አይነት reason ኦች አሉ። ስለዚህ ብዙ ቤት ባያችሁ ቁጥር የምትወዱትን ነገር አይምሯችሁ ውስጥ ምን የትኛውን ነው compromise ማድረግ ያለብን፣ ከምፈልገው ነገር ውስጥ የትኛውን መተው አለብኝ፣ የትኛውን feature ቤቴ እንዲኖረው እወዳለሁ። ይህን ሁሉ exposure ስለሚሰጣችሁ በተቻለ መጠን አንድ ሁለት ሶስት ቤት አይታችሁ አራተኛ ቤት ወዳችሁ እንዳትገዙ። በጣም ብዙ ጊዜ ወስዳችሁ ብዙ ቤቶችን ማየት እጅግ በጣም አይናችሁን ይከፍታል ብዬ አስባለሁ። ስድስተኛ ላይ እንግዲህ offer ማድረግ ነው። ቤቱን ወደዳችሁ፣ pre approval አላችሁ፣ ያንን ቤት ወደዳችሁ። ያንን ቤት ከወደዳችሁ በኋላ ቀጣይ step ምንድን ነው? እንግዲህ 100,000 ለምሳሌ በ100,000 ዶላር ከለጠፈ ያ ሰውዬ፣ ያንን ቤት post የተደረገው በ100,000 ዶላር ከሆነ የግድ 100,000 መስጠት አለባችሁ ማለት አይደለም። Offer ማድረግ አለባችሁ ማለት አይደለም። Depends of course market ኡ ላይ depend ይሆናል። የ buyer market እና seller market የሚባል አለ። Buyer market ማለት buyer ኡ እንደፈለገ ዋጋውን አውርዶ የሚገዛበት ማለት ነው። Seller ማለት ደግሞ ዋጋውን እንደፈለገ ከፍ አድርጎ የሚሸጥበት or በጣም ብዙ ሰዎች ለመግዛት ገበያ ውስጥ ያሉበት time ከሆነ ብዙ ጊዜ እንደውም ከተጠየቀው ገንዘብ በላይ ከፍላችሁ የምትገዙበት አለ። ግን market ኡን እያያችሁ market ኡ በጣም hot ካልሆነ፣ በጣም የሞቀ ካልሆነና በጣም ብዙ ገዢ ገበያ ላይ ከሌለ ምን ማድረግ አለባችሁ? በ100,000 ዶላር እነሱ post ካደረጉ እናንተ 80 ሺህ or 85 ሺህ ዶላር ብላችሁ ብትጀምሩ at least negotiate ማድረግ ትችላላችሁ ማለት ነው ገንዘቡን። ከዛ በኋላ ምንድነው ያ ሰውዬ ከወደደ 80 ሺህ ዶላሩን ከተቀበለ ተቀበለ፣ ካልተቀበለ ደግሞ ምንድነው counter offer ያደርጋችኋል። አይ 85 ሺህ በጣም ነው ያወረድክብኝ፣ እኔ በ100 ነው የለጠፍኩት፣ ስለዚህ 90 ክፈል ሊላችሁ ይችላል። በ agent ኡ በኩል ነው የሚያነጋግራችሁ የቤቱ owner። So እናንተ አስባችሁበት ከዛ በኋላ counter offer ኡ ትቀበሉታላችሁ። Okay በቃ 90 ሺህ deal፣ በቃ 90 ሺህ ይመቸኛል ይሆነኛል ብላችሁ ካሰባችሁ ከዛ በኋላ offer ኡን ተቀባይነት ያገኛል። ግን offer ኡን ከተቀበለ በኋላ ምንድን ነው ማድረግ ያለባችሁ? Inspection አለ። Contingency time አለው። አንዳንድ ሳምንትም 2 ሳምንት ያንን offer or ደግሞ የሰጣችሁትን money፣ deposit money፣ የማይመለስ ገንዘብ፣ depends of course 10 ቀን ሰጠኝና በ10 ቀን contingency day ውስጥ አይቼ ቤቱ መርምሬ ሁሉ ነገር ጥሩ ከሆነ እገዛለሁ። አሁን የምሰጥህንም earnest money or ደግሞ deposit እዛው ይቆያል። ከዛ ቤቱን ስትገዙ ያ earnest money የሚሆንላችሁ ለግዢ ይሆንላችኋል ማለት ነው። ከምትገዙት ሂሳብ ውስጥ ይደመራል ማለት ነው። ያ ካልሆነ ቤቱን እንግዲህ inspect በምታደርጉበት time በጣም የማይረሳ ነገር inspection። አንዳንዴ እኛ የምናየው በጣም minor ኡን ነገር ነው። Paint ኡን ነው የምናየው፣ ግድግዳውን ነው የምናየው፣ ሰፈሩን ነው የምናየው፣ ውጩን እናያለን፣ ልንወደው እንችላለን። ግን እኛ የማናየው በጣም ደግሞ የተወሳሰበ ነገሮች ሊኖሩት ይችላል። ለምን እዚህ ሀገር የሚገነቡ ቤቶች የራሳቸው air conditioner አላቸው፣ HVAC ያለው ራሱ የ plumbing system ውሃ የሚመጣበት፣ ፈሳሽ የሚሄድበት እነኚህ ነገሮች አሉትና እነኚህም በአይናችን ብቻ አይተን ጥሩ ልንል አንችልም። ስለዚህ inspection መቅጠር ሁሌም ሁሌም አስፈላጊ ነው። ቤቱን ወደዳችሁ እገዛለሁ ብላችሁ ከወሰናችሁ በምንም ተአምር ያለ inspection ቤቱን እንዳትገዙት። Inspection ዋጋ cost ያደርጋችኋል። Of course ከ500 እስከ 1000 depends፣ የተለያዩ ከተማዎች ላይ የተለያየ ዋጋ አለው። ግን በ average ኡ ከ500 እስከ 1000 ዶላር ባለው መሀል inspector ታገኛላችሁ። Inspector ኡ ገብቶ እያንዳንዷን ነገር ከላይ እስከታች ግድግዳው ሳይቀር ውሃው system ኡ፣ የውሃው የፈሳሽ መንገዱን፣ የ sewer መንገዱን እያንዳንዱ ነገር አጥንቶ roof ኡ ላይ ወጥቶ ምን ይመስላል፣ እላዩ ላይ ያለው roof ምን ይመስላል፣ እድሜው ስንት ነው፣ ታች ደግሞ ቤቱ foundation ኑ ምን ይመስላል፣ foundation ኑ በጣም ያረጀ ነው ወይ፣ ሊወድቅ ይችላል ወይ፣ እነኚህም በሙሉ ስለሚያጠና ጊዜውን ወስዶ ይጠቅማችኋል። ከዛ inspection ኑ ሪፖርት inspector ኡ እንትን ሲሰጣችሁ፣ የ inspection ሪፖርቱን ሲሰጣችሁ የ inspection ሪፖርቱን ትቀበሉና ታዩታላችሁ እቤቱ ያለውን ችግር። ምናልባት major ችግር ከሆነ walk away ብታደርጉ ይችላል። ለምሳሌ የ foundation ችግር ካለበት ቤቱ foundation or የቆመበት foundation ችግር ካለበት ያንን ቤት በፍጹም መግዛት የለባችሁም። ለምን? ራሱ የሆነ ችግር አለው። ከተወሰነ ጊዜ በኋላ ቤቱ ለመኖር የማይመችበት ሁኔታ ላይ ሊደርስ ስለሚችል እንደዚህ ሪፖርት አይታችሁ ለምሳሌ minor ከሆነ ወይ ግድግዳው የተበላሸ ከሆነ፣ አንዳንድ minor ነገሮች fix የሚደረጉ ነገሮች ካሉ ደግሞ ድጋሚ ትመጡና ለሚሸጠው ሰውዬ ባለፈው በ90,000 ተስማምተን ነበረ፣ ግን ቤቱ ይሄን ይሄን ችግር አለበት፣ ይሄ ደግሞ fix መደረግ አለበት ብላችሁ ጠይቁታላችሁ። Fix ካደረገላችሁ ጥሩ፣ fix የማያደርግላችሁ ከሆነ ደግሞ እኔ ራሴ fix አደርጋለሁ። ስለዚህ 10 ሺህ 15 ሺህ ዶላር ወጪ ያስወጣኛል ያ ቤት ደግሞ ካላችሁ based on inspection report፣ ገብቷችኋል አይደለ? ከዛ agent ምንድን ነው የሚለው owner ኡ ያን ችግር ካየ በኋላ፣ የ inspection ሪፖርቱን ካየ በኋላ okay, of course ባለፈው 90 ሺህ ነበር የተስማማችሁት። ከዛ ሲቀነስ 10 ሺህ or 15 ሺህ ቀነሳችሁ በ75 ሺህ or ደግሞ በ80 ሺህ ድጋሚ ትስማሙና መጨረሻ ላይ ምን ታደርጋላችሁ ማለት ነው? እናንተ በተስማማችሁበት ቀን closing day ይመጣል ማለት ነው። Closing day ደግሞ ምን ማለት ነው? እንግዲህ የቤቱን ሙሉ በሙሉ owner የምትሆኑበት ማለት ነው። ቁልፍ የምትረከቡበት፣ የእናንተ ቤቱ ወደ እናንተ የሚተላለፍበት፣ በዛም ላይ ደግሞ ያ ቤት ከዚህም በፊት ዕዳ ካለበት፣ የተለያዩ የህግ ችግር ካለበት፣ የ title ኡ ችግር ካለበት ይሄም በሙሉ የምታጣሩበትና ይሄ በሙሉ ልክ ከሆነ በኋላ ፈጽማችሁ ቁልፋችሁን የምትረከቡበት ቀን ደግሞ closing day ይባላል ማለት ነው። Closing ራሱን የቻለ ወጪዎች አሉት። ለመግዛት በምታደርጉበት ለ title company፣ ለ attorney ለሚያስፈልጉ በጣም ብዙ ወጪዎች አሉ። ያንን cover የሚያደርግላችሁን ገንዘብ ያስፈልጋችኋል ማለት ነው። እንግዲህ በዚህ ስምንት process ውስጥ ቤቱን መግዛት እንደዚህ ቅድም እንደነገርኳችሁ መጀመሪያ እዳችሁን ክፈሉ፣ ከዛ በኋላ debt ኣችሁን፣ ከዛ በኋላ save አድርጉ፣ ከዛ pre-approval agent አግኙ፣ inspect አድርጉ፣ offer አድርጉ፣ ቤቱን እዩ፣ closing cost እና inspection፣ ይህን ሁሉ process ተከትላችሁ ከሄዳችሁ በእርግጠኝነት በአጭር ጊዜ ውስጥ ቤት ገዝታችሁ የቤት ባለቤት ልትሆኑ ትችላላችሁ ማለት ነው። እንግዲህ በቪዲዮን ከወደዳችሁ subscribe አድርጉና ቤተሰብንም በሚቀጥሉ ጊዜያት ደግሞ የተለያዩ financial ሀሳቦችን እያመጣን እናወራለን። ሰኚ ሌንጮ ነበርኩኝ። ጤና ይስጥልን።